በኢትዮጵያ እስከ ዛሬ ከተመዘገበው መጠን ከፍ ያለ የመሬት መንቀጥቀጥ ተከሰተ። ሌሊት 9 ሰዓት ከ52 ላይ የተከሰተው የመሬት መንቀጥቀጥ በሬክተር ስኬል 5.8 ሆኖ ተመዝግበዋል። በዚህ ሳምንት ብቻ 66 የመሬት መንቀጥቀጥ አጋጥመዋል ኢትዮጵያ ውስጥ። በሬክተር ስኬል ስድስቱ ከ5 በላይ ናቸው ተብሏል። በአዲስ አበባ የእንጀራ ልጁን ለ10 ዓመት አስገድዶ ሲደፍራት ቆይቶ የገደላት ግለሰብ በሞት ቅጣት ተፈረደበት። ተከሳሹ የሟች እንጀራ አባት ሲሆን ከ10 ዓመት ዕድሜዋ ጀምሮ አስገድዶ ሲደፍራት ቆይቷል። የፌዴራሉ ከፍተኛ ፍርድ ቤት ተከሳሹን የሞት ቅጣት ወስኖበታል። ዜናዎቹ እንደዚህ አጫጭር ናቸው። አሁን ይሄ ዜና 15 20 ሰከንድ ቢሆን ነው። ዜናዎቹን በጣም አሳጥሬ ነው የማቀርበው። አጠቃላይ ዜናው upload ማድረገው 5፣ 6፣ 7 ደቂቃ ቢሆን ነው averagely ማለት ነው። ኢትዮጵያ ውስጥ ምን እየተከሰተ እንዳለ መናገር አለብኝ ብዬ የማስበውን አሳጥሬ ነው የምናገረው። እያንዳንዱን ዜና ረዘም ማድረግ ይቻላል። ግን የዚህ የቻናል ዓላማ ዜና boring ነው፣ ዜና ውስጣቸው ላልሆነ ማለት ነው፣ ወይ busy ነን ብሎ ለሚያስቡ ሰዎች ኢትዮጵያ ላይ ምን እየተከሰተ እንዳለ አሳጥሮ ማቅረብ ማለት ነው፣ ምንም አይነት excuse እንዳይኖራቸው። ለዛ ነው ዜናዎቹ የሚያጥሩት። ረዘም ያለ ዜና የሚወድ ሰው አለ፣ detail ማወቅ የሚፈልግ ማለት ነው። ስለዚህ ዜናዎቹን ማገኝባቸውን ምንጮች በዛውም credit መስጠት ይሆናል። እዛ ምንጩን እናገራለሁ፣ እዛ ሄዶ ማንበብ ይችላል ማለት ነው። ረዘም ያለ ዜና ለሚፈልግ ሰው ለምሳሌ ይሄ ከአላይን ላይ ነው ያገኘሁት። የቻይናው ኤሌክትሪክ መኪና አምራች BYD የቴስላን የቀዳሚነት የሽያጭ ደረጃ ለመንጠቅ ተቃረበ። የቻይናው ኤሌክትሪክ መኪና አምራች BYD በ2024 መጨረሻ ያስመዘገበው ሽያጭ በዓለም ደረጃ ያለውን የገበያ ተወዳዳሪነት እንዳጠናከረ ነው የተገለጸው። ኩባንያው አጠቃላይ በዓመቱና በዓመቱ የመጨረሻ 3 ወራት በኤሌክትሪክ መኪና ሽያጭ ያስመዘገበው ውጤት የአሜሪካውን ቴስላ ኩባንያ የሽያጭ ደረጃ ለመንጠቅ እንዲቃረብ አስችሎታል። BYD በርካታ መኪኖችን በመሸጥ አጠቃላይ ዓመታዊ የሽያጭ መጠኑን ወደ 1.76 ሚሊዮን አድርሷል። እስራኤል የተቋረጠውን የጋዛ ተኩስ አቁም ድርድር ዳግም ለማስጀመር ልዑካንን ወደ ዶሃ ኳታር ልትልክ ነው። ጠቅላይ ሚኒስትር ቤንያሚን ኔታንያሁ የሞሳድና ሌሎች የደህንነት ባለሙያዎችን ለመላክ ውሳኔ አሳልፈዋል። ዶናልድ ትራምፕ ፑቲንን ማስቆም የሚችሉ ቆራጥ መሪ ናቸው ሲሉ የተናገሩት የዩክሬኑ ዘለንስኪ ናቸው። ፕሬዚዳንት ዘለንስኪ 34 ወራት ያስቆጠረውን ጦርነት ለማስቆም ትራምፕ ተጽዕኖ መፍጠር የሚችሉ ሰው እንደሆኑ ተናግረዋል። አዲስ ዓመትን እንዲያከብሩ እስረኞቹን ፈቶ የለቀቀው የዛምቢያው ፖሊስ። ፖሊሱ በስካር መንፈስ ውስጥ ሆኖ የአዲስ ዓመት ዋዜማን እንዲያከብሩ 13 ታሳሪዎችን ከፖሊስ ጣቢያ ለቀዋል። የሀገሪቱ ፖሊስ በአሁኑ ወቅት ተጠርጣሪዎቹን ለማግኘት በፍለጋ ላይ ሲሆን ድርጊቱን የፈጸመው ፖሊስ በቁጥጥር ስር ውሏል። የጋዛ ሕዝብ ቁጥር በ6% ቀንሷል ተባለ። የጋዛ ሕዝብ ቁጥር የቀነሰው የእስራኤልና ሐማስን ጦርነት ተከትሎ ነው ተብሏል። የፍልስጤም ስታቲስቲክስ ቢሮ ከጦርነቱ ወዲህ የጋዛ ሕዝብ ቁጥር በ160 ሺህ ገደማ ቅናሽ አሳይቷል ብሏል። የአፕል ኩባንያ የሰዎችን ሚስጥር በድብቅ በመስማት በሚል በቀረበበት ክስ 95 ሚሊዮን ዶላር እንዲከፍል ተወሰነበት። ኩባንያው በአይፎን ስልኮች ላይ በሚገኘው ሲሪ አማካኝነት የሰዎችን ንግግርና የድምፅ ቅጂ ያለ ፍቃድ ይሰበስብ ነበር ተብሏል። ተቋሙ መሰል የግል መረጃ አያያዝና ሚስጥራዊነት ጋር በተገናኘ በ2024 ብቻ በሶስት የተለያዩ ክሶች 1 ቢሊዮን ዶላር የሚጠጋ የካሳ ክፍያ እንዲከፍል ተወስኖበታል። ከዚህ ቀደም ኮሮና እንደሚከሰት የተነበየው ሰው በ2025 ይፈጠራል ያለው አስደንጋጭ ነገር ምንድን ነው? እስኪ የ38 ዓመቱ የለንደን ነዋሪ በ2025 ሶስተኛው የዓለም ጦርነትን ጨምሮ ሌሎች አስከፊ ሁኔታዎች እንደሚከሰቱ ነው የገለጸው። ኮቪድ ወረርሽኝን ከዓመታት በፊት የተነበየው ራሱን ተንባይ ወይም psychic ብሎ የሚጠራው ግለሰብ በ2025 ዓለም ከባባድ ቀውሶችን እንደምታስተናግድ ነው የተነበየው። ነዋሪነቱን በለንደን ያደረገው ኒኮላስ የ38 ዓመቱ የሂፕኖቴራፒ ባለሙያ ዓመቱ በዓለም ላይ ርኅራሄ የጎደለበት ይሆናል ብለዋል። የሶስተኛው የዓለም ጦርነትን ከፍተኛ ስጋትን ጨምሮ በሃይማኖትና በብሔርተኝነት ስም በሰው ልጆች ላይ የሚፈጸሙ አሰቃቂ ድርጊቶችና ጥቃቶችን እንመለከታለን ሲል ተንብያል። 2024 ከመግባቱ በፊት የትራምፕን አሸናፊነት ቀድሞ መተንበይ የቻለው ግለሰብ ራዕዮቹን መቆጣጠር እንደማይችልና ተመልክቻለሁ ባለው ራዕይ መሰረት በ2025 ዓመት አጋማሽ የሶስተኛው የዓለም ጦርነት ሊከሰት እንደሚችል ነው የተናገረው። ዴይሊ ሜል ባወጣው ዘገባ የቅሪተ አካል ነዳጆችን አጠቃቀም ማደግ፣ የባህር ከፍታ መጨመር፣ ከባድ ዝናብና ከፍተኛ የጎርፍ መጥለቅለቅን ጨምሮ ከዚህ ቀደም ታይቶ በማይታወቅ ደረጃ በተለያዩ የዓለም ክፍሎች የተፈጥሮ አደጋ በብዛት ሊከሰት እንደሚችል ማስጠንቀቁን አስነብበዋል። በተጨማሪም ሰደድ እሳትን ጨምሮ በቅርቡ በአሜሪካ በሰሜን ካሮላይና የተከሰተው አውሎ ነፋስ፣ የደን ቃጠሎና ሌሎችም የተፈጥሮ አደጋዎች በዓመቱ ለሰው ልጆችና ለእንስሳ ሕይወት ከባድ እንደሚያደርግ ነው የጠቀሰው። ወጣቱ ከ17 ዓመት ጀምሮ ስለ ወደፊቱ የመጀመሪያ ራዕይ ከተመለከተ በኋላ ላለፉት 2 አስርት ዓመታት ትምህርቱን አቁሞ ወደፊቱን ሲተነብይ እንደቆየ ነው የተነገረለት። ትንበያና ራዕዮቹ ያለፈውን ጊዜ፣ ዛሬና ነገን መነሻ በማድረግ የሚከሰቱ መሆናቸውን የሚናገረው ወጣቱ የትንበያ አቅሙን ለማሳደግ በቻይናና በሂማሊያ ተራሮች በሚገኙ የተለያዩ መንፈሳዊ ተቋማት ትምህርት መማሩን ገልጿል። ራዕዮቹም በድምፅ፣ በምልክት እንዲሁም በጭንቅላቱ ውስጥ በሚፈጠር ኃይለኛ ድምፅ ወደ እሱ እንደሚመጡ ነው የተናገረው። በመሬት መንቀጥቀጥ ሳቢያ በአዋሽ ፈንታሌ 15,000 ሰዎች ለአደጋ ተጋላጭ መሆናቸው ተገልጿል። በተመሳሳይ በዱለቻ ወረዳ በሁለት ቀበሌዎች 20 ሺህ ሰዎች በአደጋ ስጋት ውስጥ እንደሚኖሩ ነው የተገለጸው። የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን በአፋርና በኦሮሚያ እየተከሰተ ባለው የርዕደ መሬት ለአደጋ ተጋላጭ የሆኑ ሰዎችን ወደ ሌሎች አካባቢ የማስፈር ስራ እየሰራው ነው ብሏል። ፔፕ ጋርዲዮላ ለማንቸስተር ሲቲ አቋም መውረድ ተጠያቂ መሆናቸውን ተናገሩ። አሰልጣኙ ቡድኑ ከሚገኝበት የውጤት ቀውስ እንዲወጣ የሚጠበቅብኝን አላደረግኩም ብለዋል። ከመሪው ሊቨርፑል በ14 ነጥብ ዝቅ ብሎ በስድስተኛ ደረጃ የሚገኘው ሲቲ ዛሬ ምሽት 12 ሰዓት ዌስትሃምን ይገጥማል።